ዶክተር አሸብር ወልደ ጊዮርጊስ ከኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትነት የመልቀቅ ሀሳብ የለኝም አሉ። የኢትዮጵያ ኦሎምፒክ ኮሚቴ 33ኛው የፓሪስ ኦሎምፒክ ተሳትፎና ውጤትን በተመለከተ ዛሬ በአዲስ አበባ ማሪዮት ሆቴል ጋዜጣዊ መግለጫ ሰጥቷል። በተሳታፊ አትሌቶች ምርጫ ላይ በአሰልጣኞችና በአትሌቶች መካከል የነበረው የተለየ ግንኙነት ለውጤት ማጣት ምክንያት ነበር ሲሉ የኦሎምፒክ ኮሚቴው የሕዝብ ግንኙነት ኃላፊ አቶ ቢልልኝ መቆያ ተናግረዋል።
ከአሰልጣኞች ስልጠናና እንክብካቤ ውጭ የአትሌቶች ባሎች፣ የአትሌት ተወካዮች፣ ማናጀሮች እና ሌሎች ደጋፊዎች በዝግጅት ሂደት ወቅት ከፍተኛ ጫና መፍጠራቸው፣ በአንድ ዓመት የውጤት ቆይታ የተመረጡ አትሌቶች መብታችን ነው በሚል ከአንድ በላይ ውድድር ለማድረግ በመጓጓት አጠቃላይ የዝግጅት ጊዜውንና የውድድር ጊዜውን ያወከና የረበሸ ውጤት አሳጪ ተግባር መፈጸሙ።
ወደ ኢትዮጵያ ስትመጣ ሰላማዊ ሰልፍ ይጠብቅሃል ተብዬ ነበር። ሰላማዊ ሰልፍ የዲሞክራሲ መገለጫ ነው። እኔ ሰልፍ ሳይ አልሮጥም። እኔ ከኃላፊነት ብለቅ እንኳን ኃይሌ ገብረስላሴ የሚገባበት መንገድ የለም ሲሉ ዶክተር አሸብር ወልደ ጊዮርጊስ በጋዜጣዊ መግለጫው ላይ ተናግረዋል።
ፓሪስ እያሉ ኢትዮጵያ እንዳትሄድ ሰላማዊ ሰልፍ ተዘጋጅቶብሃል፣ ተቃውሞ ሰልፍ። እኔ በጣም enjoy አደርጋለሁ። ሰልፍ የዲሞክራሲ መገለጫ ነው። እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። ሰልፍ በጣም መለመድ አለበት። የሰው ሀሳቡን ሰው የሚገልጽበት ነው። አሁን ደግሞ በሰልፍ ወደ ስልጣን ይመለስ፣ በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል ኃይሌ። ይሄ አይሆንም። መጀመሪያ ኦሎምፒክ ኮሚቴውን አግዱና ከዚያን ወደ ውይይት የምንገባው ብሎ ኃይሌ condition እንደሚያስቀምጥ እናውቃለን። ሚዲያዎች ላይ እኛ አንታገድም፣ የሚያግደንም ኃይል የለም። የምንታገደው በጉባኤያችን ነው። ጉባኤያችን ሊያግደን በሰከንድ ሊያባረን ይችላል። እየነገዱ ልክ ለሀገር እንደሰሩ መንጫጫት አያስፈልግም። ሀገርን ሽያጭ ላይ አስቀምጦ ገንዘብ ላይ ሽጦ ካበቁ በኋላ ዛሬ ለገሌ ቢወጣ ነው ገሌ እኔ ብለቅም ኃይሌ የምገባበት መንገድ የለም። ለምን? የትኛውንም ፌዴሬሽን እየመራ ስላልሆነ፣ ከፌዴሬሽኖች ስለሆነ አመራሮች የሚመጡት eligible አትሌት ስላልሆነ።
ከኃላፊነት በመውረድና በመውጣት የሚመጣ ለውጥ የለም። እግር ኳሱን ምሩ ብዬ ወጥቼ ነበር፣ የመጣ ለውጥ የለም ሲሉ ዶክተር አሸብር ተናግረዋል። በህዝብ ከኃላፊነት እንዲለቁ እየተጠየቁ ነው። ከኃላፊነቶ ይለቃሉ ተብለው ከጋዜጠኞች የተጠየቁት ዶክተር አሸብር ወልደ ጊዮርጊስ የሚከተለውን ምላሽ ሰጥተዋል።
Resign አድርጌ እግር ኳስ ላይ ያመጣሁት ለውጥ የለም። ስለዚህ ያ መፍትሄ ስለማይሆን ማለት ነው። እና በዚህ ደረጃ ተሞክሯል። የጥሎ መውጣት የወደቀ calculation ነው እና እየሰራችሁ ያላችሁት እሱ ብዙ አይጠቅምም።
በመጨረሻም ኦሎምፒክ ኮሚቴው አሁን ገጥመውኛል ያላቸውን ችግሮች በመቅረፍ ለሚቀጥለው ውድድር ዝግጅቱን እንደሚጀምር ተገልጿል።